እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን፣ ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ከዕለተ ሰኞ እስከ ዕለተ አርብ ከቀኑ 6 ሰዓት እስከ 8 ሰዓት በቀጥታ ስርጭት ወደ እናንተ ሀገራዊ ጉዳዮችን፣ ዓለም አቀፋዊ ጉዳዮችን፣ ትኩስ መረጃዎችን እያሻገርን የምንቆይበት የዜና ኢትዮጵያችን ላይ ስላላችሁ እጅግ አድርገን እናመሰግናለን።
የዜና ኢትዮጵያ ጉዳዮችን እየመራን ደግሞ ሮዛ መኮንንና ማህሌት ታደለ ቆይታ እናደርጋለን። የ7 ሰዓት አበይት ጉዳዮቻችን እናስቀድማለን።
ሀገራትና ዓለም አቀፍ ተቋማት ስለ አንካራው ስምምነት ያላቸውን ድጋፍ እየገለጹ ነው።
የአፍሪካ ህብረት ኮሚሽን ሊቀመንበር ሶስቱ እጩ ተፎካካሪዎች የመጨረሻ ቅስቀሳም ዛሬ ይካሄዳል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬውን የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተፎካካሪዎች የመጨረሻ ቅስቀሳ በመላው ዓለም በብቸኝነት ያስተላልፋል።
እንዲሁም ከውጭ ሩሲያ በአዲስ ስሪት ሚሳኤል ዩክሬን ላይ ጥቃት ለመፈጸም እየተዘጋጀች መሆኑን አስታወቀች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
ተመልካቾቻችን፣ ከዚህ ከስቱዲዮ ባሻገር በተለያዩ የሀገሪቱ አካባቢዎች የተለያዩ ርዕሰ ጉዳዮችን ይዘው ደግሞ ተጨማሪ ማብራሪያዎችን ወደ ኋላ ላይ ሊያደርሱን ሪፖርተሮቻችን ይገኛሉ። ሰለሞን ኃይለ ኢየሱስ እንዲሁም ሰለሞን አበጋዝ፣ ተስፋዬ ጫኔ እና ወንደሰን አፈወርቅ ዛሬ በምናነሳቸው በዋና ጉዳዮቻችን በተለይ በአፍሪካ ህብረት የኮሚሽኑ ሊቀመንበርነት የምርጫ ፉክክር እንዲሁም ደግሞ በአንካራ ኢትዮጵያ ጋር ከሶማሊያ ጋር የደረሰችበትን ስምምነት አስመልክቶ ተጨማሪ ማብራሪያዎች ይሰጡናል። በአጀንዳ ጉዳያችን ሌላው በቀጥታ የምናገኛቸው ወደ ኋላ ላይ እንግዳም እዚህ ጋብዘናል። ከእሳቸውም ጋር ቆይታ የምናደርግ ይሆናል። በዜና ኢትዮጵያችን።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። ተመልካቾቻችን አብራችሁን ሁኑ። በአዲስ አበባ የሽብር ቡድን ተልዕኮ ለመፈጸም ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን ፖሊስ አስታወቀም። በሽብር ወንጀል የተጠረጠሩ አራት ግለሰቦች በቁጥጥር ስር ሊውሉ የቻሉት በአዲስ አበባ ከተማ የሽብር ተግባር ለመፈጸም ከጽንፈኛው የሽብር ቡድን የወሰዱትን ተልዕኮ ከግብ ለማድረስ 120 የክላሽንኮቭ ጥይትና F1 ቦምብ ይዘው ሲንቀሳቀሱ እንደሆነ ነው የፌዴራል ፖሊስ የገለጸው። የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ጠንካራ ክትትል ታህሳስ 4 ቀን 2017 ዓ.ም ተጠርጣሪዎቹ እጅ ከፍንጅ ተይዘው ምርመራ እየተጣራባቸው እንደሚገኝም አስታውቋል። የኢትዮጵያ ፌዴራል ፖሊስ ህብረተሰቡ እስካሁን እያደረገ ላለው ተሳትፎ ምስጋና እያቀረበ ተመሳሳይ የወንጀል ተግባር ሲመለከት የዜጎች ተሳትፎ መተግበሪያን በመጠቀም ወይም በነፃ የስልክ መስመር 991 በመደወል በፍጥነት መረጃ በመስጠት የድርሻውን እንዲወጣም ጥሪ አቅርቧል።
ወደ ኢትዮጵያ የገቡ የውጭ ሀገራት ዜጎች ከተፈቀደላቸው ጊዜ በላይ ሀገር ውስጥ በመቆየት በህገወጥ ድርጊቶች ሲሳተፉ እንደሚገኙ የኢሚግሬሽንና ዜግነት አገልግሎት አስታወቀ። ቁጥራቸው ቀላል የማይባል የውጭ ሀገር ሰዎች የስራ ፍቃድና የመኖሪያ ፍቃድ ሳይኖራቸው ባልተፈቀደላቸው የስራ መስክ ይሰማራሉ ብሏል አገልግሎቱ በሰጠው መግለጫ። በህገወጥ የማዕድን፣ የገንዘብ፣ የአደገኛ እጽና የሰዎች ዝውውር፣ በኮንትሮባንድ፣ በሀሰተኛ ሰነዶች ዝግጅትና መሰል የሀገርን ብሔራዊ ጥቅምና ደህንነት የሚጎዱ ተግባራት ላይ በመሰማራት ከባድና የተደራጁ ድንበር ተሻጋሪ ወንጀሎች ሲፈጽሙ መገኘታቸው መረጋገጡንም ነው እንደዚሁ አገልግሎት የገለጸው። የኢሚግሬሽንና ዜግነት አገልግሎት እነዚህ አካላት ወደ ህጋዊ መንገድ ለማስገባትና ለመመዝገብ በተደጋጋሚ ጥሪ ቢያደርግም ተመዝግበው ወደ ህጋዊ ስርዓቱ የገቡ ግን በጣም ጥቂት ናቸው ብሏል። ይሁንና በስደተኝነት የተመዘገበ የውጭ ሀገር ዜጎች ያለፈቃዳቸው ከሀገር እንዲወጡና ተገቢነት የሌለው ክፍያ እንዲከፍሉ ተደርጓል በሚል የሚሰራጨው መረጃ የተሳሳተ ነው ብሏል። በተለይም ኤርትራውያን ስደተኞች ተገደው ከሀገር እንዲወጡ እየተደረጉ ነው የሚለው መረጃ ኢትዮጵያ በርካታ ስደተኞች መጠለያ መሆኗን ከግምት ውስጥ ያላስገባና ሀሰተኛ መሆኑን ከኢሚግሬሽንና ዜግነት አገልግሎት ያገኘነው መረጃ ያመላክታል።
Africa. Watch the AU Commission Chairperson debate live on EBC exclusively on December 13th.
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ዛሬ በአጀንዳነት የምንመለከተው ጉዳይ የአፍሪካ ሕብረት የኮሚሽን ሊቀመንበር ለመሆን የሚደረገውን ፉክክር የተመለከተ ይሆናል። የኢትዮጵያ ቴሌቪዥን ኢቢሲ ደግሞ ይህንን የእጩ ተፎካካሪዎችን የመጨረሻ የሆነውን የክርክር መድረክ ዛሬ ከምሽቱ 1 ሰዓት እስከ 3 ሰዓት ድረስ በቀጥታ ለመላው ዓለም ያስተላልፋል። እንድትከታተሉት ከወዲሁ እንጋብዛችኋለን። ቆየት ብለን ደግሞ ይህንኑ ጉዳይ የተመለከተ መረጃም ይኖረናል። የአፍሪካ ሕብረት ኮሚሽን ሊቀመንበር ለመሆን ሶስት እጩ ተፎካካሪዎች የመጨረሻ ቅስቀሳ ዛሬ ይካሄዳል። የኬንያው የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ፣ የጅቡቲ የውጭ ጉዳይ ሚኒስትር ሞሐመድ አሊ የሱፍ እና የቀድሞ የማደጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ ሶስቱ እጩ ተፎካካሪዎች ናቸው። ለመሆኑ ሶስቱ እጩዎች እነማን ናቸው? የህብረቱ ኮሚሽነር ሆነው ቢመረጡስ ምን ለመስራት አስበዋል? የሚለውን ደግሞ ሪፖርተራችን አሚር ጌቱ በተከታዩ ዘገባው ያስቃኘናል።
የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የሁለት ዙር የስልጣን ዘመናቸው መገባደዱን ተከትሎ ለህብረቱ ኮሚሽን ሊቀመንበርነት ሶስት እጩዎች ተፋጠዋል። የኬንያው የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ፣ የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ እጩ ተፎካካሪ ሆነው ቀርበዋል። ላለፉት 3 አስርት ዓመታት በኬንያ ፖለቲካ የነቃ ተሳትፎ በማድረግ የገዘፈ ስምና ዝና ያላቸው ራይላ ኦዲንጋ ለኮሚሽኑ ሊቀመንበርነት እጩ ሆነው ከቀረቡ ተፎካካሪዎች ውስጥ አንዱ ናቸው።
My plan is to work with you, Your Excellencies.
ባለሀብቱ ፖለቲከኛ ራይላ ኦዲንጋ ምንም እንኳን ስኬታማ ባይሆኑም አምስት ጊዜ በኬንያ ፕሬዝዳንታዊ ምርጫ ላይ በእጩነት ቀርበው የነቃ ተሳትፎ አድርገዋል። የ79 ዓመቱ የዕድሜ ባለጸጋና ከበርቴው ሰው እንደ አውሮፓውያኑ ከ2008 እስከ 2013 የኬንያ ጠቅላይ ሚኒስትር ሆነው አገልግለዋል። በትምህርት ዝግጅታቸውም ከኬንያ ባሻገር በምስራቅ ጀርመን ላይፕዚሽ ዩኒቨርሲቲ ትምህርታቸውን ተከታትለዋል። ራይላ ኦዲንጋ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ቢመረጡ አህጉራዊ ውህደት፣ መረጋጋትና ደህንነት እንዲኖር እንደሚሰሩ ሲገልጹ ይደመጣሉ። ዘላቂ ሰላምን ለማረጋገጥ መሰረታዊ ያለመረጋጋት ምንጮችን መፍታትና ጠንካራ ተቋማትን መገንባት ነው የሚሉት ኦዲንጋ ይህን ለማሳካት አበክረው እንደሚሰሩም ተናግረዋል። ሌላኛው እጩ ተፎካካሪ ከአፍሪካዊቷ ደሴት ማዳጋስካር ተወክለው ለእጩነት የቀረቡት ሪቻርድ ራንድሪያማንድራቶ ናቸው። በምጣኔ ሀብትና ዓለም አቀፍ ዲፕሎማሲ ዘርፎች የካበተ ልምድ ያላቸው የ55 ዓመቱ ጎልማሳ በፈረንጆቹ ከ2018 እስከ 2021 የማዳጋስካር የኢኮኖሚና ፋይናንስ ሚኒስትር ሆነው አገልግለዋል። ለጥቂት ወራት ብቻ የዘለቀ ስልጣን ቢሆንም በ2022 የሀገሪቱ የውጭ ጉዳይ ሚኒስትር በመሆንም ሰርተዋል። የዓለም ኢኮኖሚያዊና ዲፕሎማሲ ጉዳዮች ላይ ጥልቅ መረዳት እንዳላቸው የሚነገርላቸው ራንድሪያማንድራቶ እንደ ዓለም የሰራተኞች ድርጅት አይኤልኦና የምዕራብና ደቡብ አፍሪካ ሀገራት የንግድ ጥምረት ኮሜሳ ባሉ ተቋማት ላይ በተለያዩ ኃላፊነቶች ለበርካታ ዓመታት አገልግለዋል። ሪቻርድ ራንድሪያማንድራቶ የህብረቱ ኮሚሽን ሊቀመንበር ሆነው ቢመረጡ ዋነኛ ትኩረታቸው የአፍሪካ የፖለቲካና ደህንነት ጉዳዮችን መፍታት እንደሆነም ተናግረዋል። ህብረቱ ከሌሎች ጥምረቶችና ትስስሮች እንዲሁም ከአቻ ተቋማት ጋር በሚኖረው ግንኙነት የአፍሪካን ጥቅም ለማስጠበቅ እንደሚሰሩም ገልጸዋል። የወቅቱ የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍ በመጪዎቹ 4 ዓመታት የህብረቱ የኮሚሽን ሊቀመንበር ለመሆን ከሚፎካከሩ እጩዎች ውስጥ አንዱ ናቸው። እጩ ተፎካካሪው ላለፉት 20 ዓመታት የጅቡቲ የውጭ ጉዳይ ሚኒስትር በመሆንና በተለያዩ ሀገራት ዲፕሎማት ሆነው ሰርተዋል። በጅቡቲ የካበተ የፖለቲካ ተሳትፎና ልምድ እንዳላቸው የሚነገርላቸው ባለራዕዩ ዲፕሎማት የጅቡቲን ተጽዕኖና ዓለም አቀፍ ተቀባይነት ከፍ ለማድረግ በብዙ ሀገራት ተዘዋውረው ሰርተዋል። በፈረንጆቹ 2008 129ኛው የአረብ ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ ሲካሄድ የሚኒስትሮቹ ሊቀመንበር ሆነው የመሪነት አቅማቸውን አሳይተዋል። ማህሙድ አሊ ዩሱፍ የኮሚሽኑ ሊቀመንበር ሆነው ቢመረጡ ተቋማዊ አቅምን ለማሳደግ፣ ሰላምና ደህንነት ላይ ትኩረት ሰጥቶ ለመስራትና የኢኮኖሚና የመሰረተ ልማት እድገት ላይ በማተኮር እንደሚሰሩ ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ በየ4 ዓመቱ በምስጢር ድምፅ በመስጠት የሚከናወን ሲሆን አሸናፊ የሚሆነው እጩ በአጠቃላይ ከተሰጠው ድምፅ 3/4ኛውን ማግኘት እንደሚኖርበት መረጃዎች ያሳያሉ።
ቀደም ሲል እንግዲህ ከኬንያ፣ ከማዳጋስካርና ከጅቡቲ ያሉ የአፍሪካ ህብረት የኮሚሽን ሊቀመንበርነት እጩ ተፎካካሪዎችን በተመለከተ ተጨማሪ ማብራሪያዎችን ነበር የተከታተልነው። ዛሬ ይህ የመጨረሻ የቀጥታ ስርጭት ክርክራቸው ነው። በነገራችን ላይ አንድ የኮሚሽን ሊቀመንበር ለ4 ዓመታት ያህል ያገለግላል። እስከ ሁለት ምርጫ መሳተፍ ግን እንደሚያስችል ህጉ ያስቀምጣል። ይህንን የአፍሪካ ህብረት የኮሚሽን ሊቀመንበርነት የመጨረሻ ክርክር ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም የሚዲያ አማራጮቹ ትልቅ የሚባሉ እጅግ ስመጥር የሆኑ ለዓለም አቀፍ ሚዲያዎች ጭምር በቀጥታ የሚሰጥ ነው የሚሆነው ማለት ነው። እናንተም ቀደም ሲል እንደጋበዝናችሁ አሁንም ደግመን እንጋብዛችሁ እንድትከታተሉት እንጋብዛለን። እንግዲህ ይህንን የመጨረሻ ክርክር አስመልክቶ ደግሞ በሊቀመንበርነት በቀጥታ ስርጭት የሚመሩት የራሳቸውን ራዕይ፣ የራሳቸውን ዓላማ፣ ቢመረጡ ምን ያከናውናሉ የሚሉትን በዝርዝር የሚያስቀምጡበት ነው የሚሆነው። ዛሬ ታዲያ በመጨረሻው ክርክር ምን ይጠበቃል? በቀጥታ መስመራችን ወንደሰን አፈወርቅን አግኝተናል። ከአፍሪካ ህብረት የሚጠበቁ ጉዳዮች ምንድን ናቸው ብለን ልንጠይቀው ነው። እንዴት ቆይታ አለው ወንደሰን? እንግዲህ እዚያ ያለውን ቅድመ ዝግጅት፣ እዚያ ያለውን ድባብ ጨምረክ የዛሬው የመጨረሻ የቀጥታ የምርጫ ክርክር ምን ገጽታ ይኖረዋል? ምን እንጠብቅ አስቀድመን?
መልካም ሮዛ፣ ቀደም ሲል እንዳነሳሽው እንግዲህ እጩዎቹ የመጨረሻ የሆነ በቴሌቪዥን ቀጥታ ስርጭት ሽፋን የሚሰጠው ክርክራቸውን በዚህ በአፍሪካ ህብረት አዳራሽ ውስጥ ነው የሚያደርጉት። እንግዲህ በትናንትናው ዕለትም መጥተው ስፍራውን ተመልክተውታል። የተለያዩ ዝግጅቶች የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በተለያዩ አማራጮች ለአድማጭ ተመልካቾቹ ለማድረስ ዝግጅቶችን እያደረገ ቆይቷል። ከማለዳ ጀምሮም ዝግጅቱን ስመለከት ነበር። ሁሉም ነገር ዝግጁ ሆኖ እንግዲህ የምሽቱን የክርክር መድረክ እየተጠበቀ ነው የሚገኘው። እንግዲህ ከ1 ሰዓት ጀምሮ በቀጥታ ስርጭት ኢቢሲ ለኢትዮጵያ፣ ለአፍሪካውያን ብሎም ለዓለም ሕዝብ በቀጥታ ስርጭት በተለያዩ አማራጮች በ EBC.stream የተለያዩ አማራጮችን ጨምሮ ማለት ነው በቀጥታ ስርጭት የሚያደርስ ነው የሚሆነው። በነገራችን ላይ ይህ መድረክ ሚጅዳላ አፍሪካ የሚል ስያሜ እንደተሰጠው ቃሉ የኪስዋሂሊ ነው። የአፍሪካ የክርክር መድረክ ወይም አፍሪካ የክርክር የሚል ትርጉምን የሚሰጥ ነው የሚሆነው ማለት ነው። ስለዚህ በዚህ መድረክ ላይ ዛሬ ክርክር የሚያደርጉት ሶስቱም እጩዎች በቀጣይ የአፍሪካ ህብረት ኮሚሽን ሊቀመንበር ለመሆን እየተወዳደሩ ያሉ ናቸውና የአፍሪካ የመሪዎች የክርክር መድረክ ብሎ ማስቀመጥ ይቻላል ማለት ነው። ስለዚህ እጩዎቹ በተለይ ደግሞ አሁን እንደሚታወቀው አፍሪካ ዘርፈ ብዙ የሆኑ ፈተናዎች አሉባት። እነዚህ ፈተናዎችን መፍታት ያስፈልጋል። በዚህ ረገድ የአፍሪካ ህብረት ኮሚሽን እንዲሁ ትልቅ ሚና ነው የሚጫወተውና በዚህ በአፍሪካ ህብረት ኮሚሽን ውስጥ መሪ ሆኖ የሚመጣው ሰው ደግሞ እነዚህን ዘርፈ ብዙ የሆኑ ፈተናዎች አፍሪካ እንድትሻገር የተለያዩ ስራዎችን መስራት ይጠበቅበታል። ቀደም ሲል አሚርም ሲያነሳቸው የነበሩ ነገሮች አሉ፣ የተለያዩ ቃል የገቧቸው ነገሮች አሉ። እንደው ምን ይሰራሉ የሚለውን ዛሬ በስፋት ወደ አፍሪካውያን የሚያደርሱበት፣ ወደ ተቀረው የዓለም ክፍልም የሚያደርሱበት መድረክ ነው ማለት ነው። ስለዚህ በቀጣይ አጀንዳ 2063ን አፍሪካውያን እውን ለማድረግ የተለያዩ ስራዎችን እየሰሩ ነው የሚገኙት። ከዚህ የተቀዳ፣ ከዚህ ጋር የሚያያዝ፣ ይህንን የሚደግፉ የተለያዩ ፖሊሲዎችን እንዲሁም ደግሞ ሀሳቦችን በዚህ መድረክ ላይ ያቀርቡበታል ተብሎ ነው የሚታሰበው። ከዛ በተጨማሪነት እንደሚታወቀው አፍሪካውያን በተለይ ከዲሞክራሲ ጋር ተያይዞ የተወሰነ ወደኋላ የመቅረቱ ነገር አለና እንዲህ አይነት ክርክሮች በአፍሪካ ውስጥ ያለውን የዴሞክራሲ ልምምድ የሚያሳድግ ነው የሚል ተስፋም ጭምር የተጣለበት ነውና ስለዚህ በዚህ መልኩ በብዙ መልኩ የሚጠበቅ መድረክ ነው ማለት ነው።
እጅግ አድርጌ አመሰግናለሁ ወንደሰን ለመረጃዎቹ።
የአፍሪካ ህብረት የኮሚሽን ሊቀመንበርነት ምርጫ የመጨረሻ የእጩ ተፎካካሪዎች ክርክር ዛሬ ምሽት ይደረጋል። ተመልካቾቻችን፣ ቀደም ሲል ስንነግራችሁ እንደቆየ ነው። የምርጫ ቅስቀሳው ደግሞ እንደሚታወቀው በኢቢሲ፣ በኢትዮጵያ ቴሌቪዥን በቀጥታ ይተላለፋል። ሚሊዮን አፍሪካውያንም በጉጉት የሚጠብቁትና ኮሚሽን ሊቀመንበር ሆኖ የሚመረጠው ሰው ምን ምን ጉዳዮችን ይዞ ይመጣል፣ አፍሪካ ምን አስቧል የሚለውን የሚከታተሉበት እንደሆነ ይታወቃል። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጠን ደግሞ የዲፕሎማሲና የዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስ በቀጥታ መስመር ላይ ነው የሚገኘው። ሰለሞን፣ እንደምን አለ? የእጩ ተፎካካሪዎቹ የመጨረሻ ክርክር ዛሬ ምሽት ይካሄዳል እና ተፎካካሪዎቹ በቀጥታ የሚያደርጉት ክርክር በተለይ በአፍሪካ ዴሞክራሲን በማሳደግ በኩል ምን ፋይዳ ይኖረዋል? ምን ይዞ ይመጣል? እንዲሁ ደግሞ የኮሚሽነር ሆኖ የሚመረጠው ሰው ምንድን ነው ስራው? ምንድን ነው ይዞ የሚመጣው ነገር?
በጣም ነው የማመሰግነው። ሰላም፣ እንዴት ናችሁ? ማህሌትና ሮዛ፣ ሰላም የተወደዳችሁ። እንግዲህ ለአፍሪቃ አህጉር ትልቅ የዲሞክራሲ እጥፋት የሚታይበት ታላቁ የመጨረሻው የምርጫ ፉክክር፣ የኮሚሽነሮች የምርጫ ፉክክር ዛሬ ዓለም በሚያየው መንገድ የእነሱንም ርዕይ ሊመረጡ ቢችሉ የትኛውን ሀሳብ ሊያሳኩ ይችላሉ፣ ዲሞክራሲ እያበበባት በተቃራኒው ደግሞ መፈንቅለ መንግስትና ተፈጥሮና ሰው ሰራሽ ጉዳዮች በሚሞግታት አፍሪቃ አህጉር ላይ ይዞት ሊመጣ የሚችለው አንድምታ እንደምን ያለ ነው የሚለውን ዓለም አቀፍ መገናኛ ዘዴዎች በስፋት ነው እየተከራከሩበት የሚገኘው። እንግዲህ በዋናነት ይዞት የሚመጣው ለአፍሪቃ አህጉር አንደኛው የዲሞክራሲ ልምምድ ውስጥ ነች የአፍሪቃ አህጉር የሚለውን የአባል ሀገራቱ መሪዎች በዲሞክራሲ የስልጣን ሽግግር እያደረጉ ስለመምጣታቸው ትልቅ ማሳያ ተደርጎ ሊወሰድ የሚችል ነው። በተፈጥሮም በሰው ሰራሽ የሚሞገተው ደግሞ ተፈጥሮና የሰው ሰራሽ ጉዳዮች የሚያስቸግሩት ይሄው አህጉር በዲሞክራሲ ስርዓት ግንባታ፣ ስልጣንን በሰላማዊ መንገድ በማስረከብ ረገድ፣ እንደዚሁም ደግሞ በሰላምና ጸጥታ በደህንነት ጉዳዮች ከአህጉሩ አባል ሀገራት ጋር በጋራ መስራት የሚቻል ከሆነ፣ እንደዚህ ያሉ የቀጥታ ስርጭት ክርክሮችን መምጣት ከተቻለ የዲሞክራሲ ስርዓት እያበበባት ያለች አህጉር ናት የሚለውን ለዓለም የሚያሳይበት ነው። አንደኛው ትሩፋት እሱ ነው። በሌላኛው አይነት መንገድ ቀጠናዊ ትስስሮች በእጅጉ እንዲጎለብቱና ኮሚሽነሮችም ፊት ለፊት በሚያነሷቸው ጉዳዮች ዙሪያ በአራቱ ማዕዘናት የሚገኙ የአባል ሀገራቱ ሀገራት በኢኮኖሚ፣ በፖለቲካ፣ በሰላም፣ በደህንነት የሚተሳሰሩበትን ጉዳዮች ፊት ለፊት አምጥተው የአጀንዳ 2063ን ርዕይ ማሳካት የሚለው ሌላኛው ሊታይበት የሚችል ትሩፋት አድርገን ልንወስደው እንችላለን። በዋናነት ኮሚሽነሮች ምን ይሰራሉ የሚለው ነገር ግን ፊት ለፊት የሚመጣ ጉዳይ ነው። ከዚህ ጋር ተያይዞ እንግዲህ በቻርተሩም እንደተገለጸው አንድ ኮሚሽነር የአፍሪካ ህብረት ኮሚሽን ሊቀመንበር ሆኖ ሲመጣ የሰላምና ጸጥታ ጉዳዮችን ይከታተላል። የዲሞክራሲ የስልጣን ሽግግር እንዲኖር ዲሞክራሲን ያበረታል። በአባል ሀገራቱ መካከል ሊደረጉ የሚችሉ የድንበር ውዝግቦች በሰላማዊ መንገድ እንዲፈቱ ያደርጋል። የስልጣን ሽግግሩ ደግሞ ዘላቂና የአፍሪቃን አህጉር ብሔራዊ ጥቅም ወይ ደግሞ አፍሪቃን ልታሳካው ያሰበቻቸው ጥቅሞችን በተለያዩ የዓለም መከራከሪያ የጂኦፖለቲካ መድረኮች እየዞረ የአፍሪካን ጥቅም ያስከብራል የሚል ነው። እነዚህን ነገሮች ስናያቸው እንግዲህ አንድ ኮሚሽነር ሁለት term ይኖረዋል። በቻርተሩ እንደተገለጸው ከሁለት term በላይ አይሄድም። ይሄ ምን ያክል እያበበ የመጣ ዲሞክራሲ ልምምድ እያደረገ የመጣ አህጉር ለመፍጠር እንቅስቃሴ ላይ እንዳለም ያሳያል። ስለዚህ ኮሚሽነሩ ቁልፍ ቁልፍ ጉዳዮችን ይወስናል። በሰላማዊ መንገድ ካልሆነ በስተቀር በኃይል፣ በጉልበት ወይ ደግሞ በመሳሪያ ትጥቅ የተደገፈ ይህ ህገ መንግስታዊ የሆኑ የስልጣን ሽግግሮችን ሙሉ በሙሉ ከአፍሪካ ህብረት እንዲታገዱ ያደርጋል ማለት ነው። የአባል ሀገራቱን እንቅስቃሴ ይከታተላል። በኢኮኖሚ፣ በመሰረተ ልማት መተሳሰራቸውን ያጎላል። በአጠቃላይ ያለውን እንቅስቃሴ በመደገፍና ዲሞክራሲ በርትቶ ፊት ለፊት የአባል ሀገራቱ ብሔራዊ ጥቅማቸው እንዲጠበቅ በማድረግ ረገድም ሰፊ አስተዋጽኦ የሚያደርግበት ነው። ክርክሩ በዚህ ጉዳይ ላይ መሰረቱን አድርጎ ይካሄዳል ተብሎም ይጠበቃል። ባልደረቦቼ።
እናመሰግናለን ሰለሞን ለማብራሪያ። ጥሩ ቀን ይሆንልህ።
ቀጥለናል። የአፍሪካ ህብረት የኮሚሽን ሊቀመንበርነት የምርጫ የመጨረሻው ክርክር ጋር የተገናኙ በአጀንዳነት ያነሳናቸውን ጉዳዮች አሁንም ወደ እናንተ እያደረስን ነው። የአፍሪካ ህብረት ሰላማዊ፣ የበለጸገችና የተዋሃደች አህጉርን ለመፍጠር በግማሽ ክፍለ ዘመን እውን የሚሆን አጀንዳ 2063ን ነድፎ ወደ ስራ መግባቱ የሚታወስ ነው። በእቅድ ዘመኑ የመጀመሪያዎቹ 10 ዓመታት አህጉሪቱ አሳካቸዋለሁ ካለቻቸው በአብዛኞቹ እቅዶች ብዙም ፈቅ ያለ ውጤት ሳይመዘገብ ቆይቷል። ለቀጣይ ግን ተስፋ ሰጪ ስራዎች መኖራቸውም እንደዚሁ ይገለጻል። እናም ይህንን ታላቅ ተልዕኮ ታዲያ ዳር ለማድረስ የወቅቱን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪን የሚተካው ቀጣዩ ተመራጭ ከባድ የቤት ስራ እንደሚጠብቁት ይጠበቃል። መታሰቢያ ደረጀ በአጀንዳ 2063 ትግበራ ጋር የተገናኘ ጥንቅር አዘጋጅታለች። እሱን ተከታትለን መለስ እንላለን።
አፍሪካ የበለጸገች፣ ሰላም የሰፈነባትና ሀገራት በትብብር የሚሰሩባት አህጉርን ለመፍጠር አጀንዳ 2063 የህብረቱ 50ኛ ዓመት የምስረታ በዓል ሲከበር ይፋ ተደረገ። እንደ አውሮፓውያኑ የዘመን ቀመር 2013 ላይ ይፋ የተደረገው የ50 ዓመታት እቅድ ታዲያ አሁን ላይ የመጀመሪያዎቹን 10 ዓመታት አጠናቋል። እነዚህ 10 ዓመታት ታዲያ አህጉሪቱ አሳካቸዋለሁ ካለቻቸው አብዛኞቹ እቅዶች ውስጥ ወደ ኋላ የተንሸራተተችባቸው፣ በተወሰኑት ደግሞ ተስፋ ሰጪ ለውጦችን ያስመዘገበችበት ሆኖ አልፏል። አጀንዳ 2063 ከያዛቸው ዋና ዋና እቅዶች ውስጥ አንዱ ለምሳሌ ለዜጎች የስራ ዕድልን ፈጠራ ነው። በዚህ ረገድ እቅዱ ይፋ ሲደረግ የነበረው የአህጉሪቱ የስራ አጥ ቁጥር 27.6% ነበር። አሁን ላይ ይህን ቁጥር ስንመለከተው ወደ 41.6% ከፍ ብሏል። እንደ አውሮፓውያኑ የዘመን አቆጣጠር በ2035 ደግሞ በአፍሪካ መስራት የሚችለው ዜጋ ቁጥር 450 ሚሊዮን ቢሆንም የሚኖረው የስራ ዕድል ግን 100 ሚሊዮን ብቻ እንደሚሆን የዘርፉ የቅድመ ትንበያ መረጃዎች ያመላክታሉ።
ሌላው ዋና አጀንዳ የአፍሪካውያንን የምግብ ዋስትና ማረጋገጥ የሚለው ነው። በአሁኑ ሰዓት 282 ሚሊዮን ሰዎች የተመጣጠነ ምግብ ያላገኙ ናቸው፣ አፍሪካ ውስጥ ማለት ነው። ከ150 ሚሊዮን በላይ ሰዎች ደግሞ የረሃብ አደጋ ተጋርጦባቸዋል። ሌላውና ዋነኛው የሰላምና ጸጥታ ጉዳይ ነው። የአፍሪካ ትልቁ ጠፍሮ የያዛት ችግሯ ነው ማለት ይቻላል። የመሳሪያ ድምጽ የማይሰማባት አፍሪካን ለመፍጠር ጠንከር ያለ እቅድ ቢያዝም የአውሮፓውያኑ 2023 ብቻ አህጉሪቱ ከ35 በላይ ግጭቶችን አስተናግዳለች። እነዚህ ግጭቶች ደግሞ 40 ሚሊዮን የሚሆኑ ዜጎች ከቤታቸው ከቀያቸው እንዲፈናቀሉ አድርጓቸዋል። ይህ ቁጥር የዛሬ 8 ዓመት ከነበረው የተፈናቃይ ቁጥር ጋር ሲነጻጸር በእጥፍ የጨመረ ስለመሆኑ መረጃዎች ያሳያሉ። ሊቢያ፣ ሱዳን፣ ደቡብ ሱዳን፣ ቻድ፣ ማሊ፣ ማዕከላዊ አፍሪካ ሪፐብሊክ፣ ሞዛምቢክ፣ ኢትዮጵያ፣ ካሜሮን፣ ሶማሊያ ባለፉት 10 ዓመታት ጦርነትን ካስተናገዱ ሀገራት ውስጥ የሚጠቀሱት ሀገራት ናቸው።
ከአፍሪካ ግጭትን ማጥፋት የሚለውን አንዷን ብቻ እንኳ aspiration ወይም ፍላጎት ወስደሽ ብታዩ ከ2013 እስካሁን ድረስ አፍሪካ ውስጥ በየቦታው ጦርነት ታያለሽ። ስለዚህ ይሄ አጀንዳ ክፍተት አለበት ማለት ነው። ሲቀጥል ራብን ማጥፋት የሚለውም አንዱ የአጀንዳው አካል ነው። አፍሪካን ደግሞ በተሻለ ቦታ ላይ ማድረስ የሚለውም አንዱ ሆኖ እያለ እነዚህ ሁኔታዎች ግን እየተባባሱ እየመጡ ነው። ስለዚህ አጀንዳው ምን ያህል ሰርቷል?
አጀንዳ 2063 ምንም እንኳን በመጀመሪያው 10 ዓመት በብዙ ዘርፎች ለውጥ ባያመጣም ተስፋ ሰጪ ጅምሮችም የታዩበት ነበር። ለምሳሌ በቱሪዝም ዘርፍ መነቃቃቶች ታይተዋል። ምንም እንኳን የኮቪድ ወረርሽኝ ዘርፉ ላይ ጫና ቢያሳድርም በአሁኑ ሰዓት 87% ማገገም የቻለ ዘርፍ ነው። እንደ አውሮፓውያኑ አቆጣጠር በ2021 የነበረው የቱሪዝም እንቅስቃሴንም ስንመለከት ከአንድ ዓመት በኋላ በ51% ጨምሯል። የዘርፉን አበርክቶ በማሳያነት ለማንሳት ያህል ከኮቪድ በፊት 2019 ላይ ማለት ነው አህጉሪቱ 186 ቢሊዮን ዶላር ገቢን ከቱሪዝም ዘርፉ አግኝታለች። ሌላው ያለፉት 10 ዓመታት ሀገራት በተለያዩ መስኮች በጋራ ለመስራት ትብብር የፈጠሩበትና ግዙፍ ፕሮጀክቶችም የተጀመሩበት ነበር።
ኢትዮጵያ ውስጥ በነበረው ግጭት የአፍሪካ ህብረት ወይም የኢጋድ አባል ሀገራት በሽምግልና ያቀረቧቸው ሽምግልናቸው በተወሰነ መልኩ ሰርተዋል ማለት ነው። Peace አምጥተዋል። Communication መረብ በኢንተርኔት በማስፋፋት ረገድ ትልቅ የባቡር ሀዲዶች ወይም mega ፕሮጀክቶች ምናምን ተጀምረዋል። እነሱ አሁን እነዚህ መልካም ጅማሮ ናቸው ማለት ነው። ሌላው ምንድነው አንድ የሚያደርጋት አፍሪካን የ space science በማጠናከር እየቀጠሉ ነው። አሁን እየሰሩ ነው። የ South Africa ው ከኢትዮጵያው ከኢትዮጵያው ከቱኒዚያው እንደዚህ አይነት ነገር connection አላቸው። እነዚህ mega ፕሮጀክቶች airlines በ airlines ማገናኘት አህጉሪቱን አሁን እነሱ ጥሩ ጥሩ ጅማሮች የተሰሩባቸው ናቸው። በአስፋልት መንገድ ማገናኘት ለምሳሌ ከዚህ ኬንያ አልቋል።
አጀንዳ 2063 የመጀመሪያውን 10 ዓመት አጠናቆ አሁን ወደ ሁለተኛው ምዕራፍ ተሸጋግሯል። ታሪክ የሚቀይሩና አሉታዊ ግምቶችን የሚሽሩ የውሳኔ ተግባራት ደግሞ አሁንም የአህጉሪቱ የቤት ስራ ሆነው ይቀጥላል።
በዚሁ ጉዳይ ላይ ተመልካቾቻችን ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የሚገኙት ሐዋሳ ስቱዲዮአችን ነው። በሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት የሕግና የአስተዳደር መምህር የሆኑት ዮሐናን ዮካሞ በቀጥታ መስመር ላይ ነው ያሉት። እንግዳችን ለጊዜው እጅግ አድርገን እናመሰግናለን። ቀደም ሲል ስናነሳ የነበረው ጉዳይ የአፍሪካ ሕብረት የኮሚሽን ሊቀመንበርነት ምርጫ እንደሚካሄድ ይታወቃልና ሊቀመንበር ሆኖ የሚመረጠው ሰው ምን ስራዎች ይጠብቁታል? አፍሪካውያን ምን ይጠብቁ?
አመሰግናለሁ። ዮሐናን እባላለሁ ከሐዋሳ። ያው የአፍሪካ ህብረት ኮሚሽነር እጩ ኮሚሽነር የሚሆኑት ብዙ ስራዎች ይጠበቁበታል በአፍሪካ ውስጥ ከሚሰሩት ውስጥና በተለይ ዋና ከሚባሉት 2063 አጀንዳን implement የማድረግ የማስፈጸም፣ 2063 አጀንዳን በምናይበት ጊዜ ጥሩ የተደረጉ ኢኒሺዬሽኖች አሉ፣ ግን ለማስፈጸም ከፍተኛ ሚና ወይም ከፍተኛ ኃላፊነት አለበት ኮሚሽነሩ። ከዚህ ጋር ተያይዞ እንደ ፈተናዎች የሚወሰዱት በአፍሪካ ሀገራት ውስጥ silencing gun ወይም በመሳሪያ ጸጥታ ያለበት አካባቢን የመፍጠር አንጻር ከፍተኛ የሆነ ኃላፊነት ይኖረዋል ኮሚሽነሩ እና አገሮች የአፍሪካ ሀገሮች በትብብር የሚሰሯቸው ነገሮችን ከመደገፍ አንጻር ትልቅ ሚና ይጠበቅበታል። የነፃ ንግድ ቀጠናውንም በተመለከተ ከፍተኛ የሆነ ድጋፍ ያደርጋል ተብሎ ይጠበቃል ይሄ ኮሚሽነር፣ የአፍሪካ ኮሚሽነር። ሌላው በአፍሪካ ሀገራት መካከል ያሉ መቃቃሮችን ከመቀነስ አንጻር የተለያዩ platform ኦችን በመፍጠር እንደ ኮሚሽነርነት የመስራት ኃላፊነት አለበት ተብሎ ይወሰዳል። ሌላው አሁን የአፍሪካ ህብረት ላይ ተቀምጦ ያለው ይሄ እጩ ኮሚሽነሩን ከመምረጥ አንጻር ከ merit representation ወይም በ merit principle እየታየ ስለሆነ በግልጸኝነት ያላቸውን አጀንዳ በማቅረብ አፍሪካ ውስጥ ያሉ ችግሮችን በአፍሪካ ለመፍታት በተለይ አሁን ያሉ አንዳንድ ጥሩ ልምዶች የአፍሪካ ኮሚሽን even በሀገራችን ውስጥ ያሉ ችግሮችን ከመፍታት እያደረገ ያለውን ራሳችንን ችግር በራሳችን ለመፍታት ያለውን ነገር ማጠናከር መቻል አለበት። እዚህ ላይ በደንብ መስራት አለበት። ሌላው በጣም ወሳኝ ጉዳይ ነው ተብሎ የሚታሰበው ወይም በ2061 አጀንዳ የሚታየው የአፍሪካ unity ነው። የአፍሪካ unity process ነው፣ አላለቀም እና ይሄንን ይዞ በዓለም አቀፍ ፖለቲካ ውስጥ የአፍሪካ ድምፅ ተሰሚነት እንዲኖር በከፍተኝነት ሁኔታ መስራት መቻል አለበት ይሄ ኮሚሽነር። ምክንያቱም አንዳንድ ጅምሮች አሉ። ያው ሀገራችንም እንደ Pan Africanist ሀገር እንደመሆኗ መጠን በዓለም international politics ላይ በተመድ በጸጥታው መቀመጫ እንዲኖረን የሚደረጉ ጥረቶች ይሄ የአፍሪካ ኮሚሽነርም እንደ አንድ አጀንዳ አድርጎ መስራት ያለበት ጉዳይ ነው ብለን እናስባለን። በሳይንስ ቴክኖሎጂ፣ በተለይ በምግብ ዋስትና ላይ ደግሞ ትልቅ የሆነ ስራ መስራት እንደሚጠበቅበት ይጠበቃል። የአፍሪካ ዩኒየን አዲሱ ኮሚሽነር ተመራጭ ማለት ነው።
መልካም። ምናልባት እንግዳችን የኢትዮጵያ ቴሌቪዥን ይህንኑ በተለይ ደግሞ ዛሬ የሚደረገውን የምርጫ ክርክር በቀጥታ ያስተላልፋል ለተመልካቾቹ። ከዚህም አኳያ ደግሞ ኢትዮጵያዊነትና የኢትዮጵያንና የፓን አፍሪካኒዝምን ግንኙነት እንዴት ያዩታል እርስዎ?
በጣም ጥሩ ነው። እንደ በአፍሪካ ውስጥ በቅኝ ግዛት ያልተገዛች፣ ለነጻነት የቆመች፣ ቋሚ አቋም ያላት፣ ለሌሎች አፍሪካ ሀገሮችን ምሳሌ የሆነች ሀገር ነች ኢትዮጵያና በሌላ መልክ ስናይ ደግሞ ኢትዮጵያ የአፍሪካ ህብረት መቀመጫ ነች። ይሄ ማለት ቀላል ነገር አይደለም እና ማህበረሰቡ ስለ አፍሪካ ጉዳይ ማወቅ አለበት። እየተደረገ ያለውን በቀጥታ የነዚህ እጩዎች በቀጥታ ስርጭት መደረጉ ትልቅ ሚና አለው። ማህበረሰቡም ግንዛቤ እንዲኖረው በአፍሪካ በፓን አፍሪካኒዝም ላይ በስፋት በምትሳተፍ ሀገር ላይ እንደዚህ በቀጥታ መሳተፉ ትልቅ እንድምታ አለው ብዬ አስባለሁ። ሀገራችን እንደዚሁም በምታደርጋቸው የ regional solidarity፣ እርስ በርስ ወንድማማችነት፣ በጎረቤት አገሮች ጋር ወንድማማችነትን የሚያሳይ ነው እና በተለይ ይሄ እጩዎቹ regional representation ይዘው አብዛኞቹ ሁለቱ ከ East Africa ናቸው እና ከሶስቱ ከቀረቡት እጩዎች ይሄ ማለት regional representation አለ። እኛም በ East Africa ውስጥ በመሆናችን የተለያየ አይነት ፍላጎት interest አለ እና ይህንንም እንደሚያሳዩ እጩዎችን ለማየት ኢትዮጵያ ደግሞ ከዚህ ውስጥ ያው endorse የተደረጉ ሀገሮች አሉ የእነዚህን እጩዎች፣ ኢትዮጵያ ግን እንደ ገለልተኛ ሀገራችን እያየች ያለችው ጉዳይ አለ። ይሄ እንደ አፍሪካ መቀመጫነታችን እንደዚሁም ለአፍሪካ ነጻነትና ትግል ከማድረግ ምሳሌ የሆንን በቅኝ ግዛት ያልተገዛን ሀገር እንደመሆናችን የአፍሪካ ጉዳይ የእኛ ጉዳይ እንደሆነ እና የእኛ ዋና ጉዳይ እንደሆነ በዚህ በእጩዎቹ በሚያደርጉበት ክርክር የምናይ ይሆናል። በጣም መልካም እድል ነው ብዬ ነው የምወስደው እኔ።
እጅግ በጣም ነው የምናመሰግነው እንግዳችን የሐዋሳ ዩኒቨርሲቲ የሕግና የአስተዳደር መምህር ዮሐናን ዮካሞ በቀጥታ መስመር ለሰጡን ማብራሪያ ጥሩ ቀን ይሁንልዎ።
ቀጥለናል። በተለይ በአጀንዳችን የአፍሪካ ህብረት የኮሚሽን ሊቀመንበርነት የመጨረሻ ፉክክር ጋር አያይዘን መረጃዎችን እያደረስናችሁ ነው የምንገኘው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ የዚህን የመጨረሻ የቀጥታ ስርጭት በብቸኝነት ለመላው ዓለም የሚያደርሰው ነው። እንግዲህ እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቀደምም የአፍሪካውያን ድምጽ፣ የፓን አፍሪካኒዝም እንቅስቃሴ ዋነኛ ተዋናይ ሆኖ ዘልቋል። ከዚሁ ጋር አያይዘን ደግሞ ተጨማሪ ማብራሪያ እንዲያደርሰን በቀጥታ መስመራችን ሪፖርተራችን ሰለሞን አበጋዝን አግኝተነዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአፍሪካውያን ድምጽ ሆኖ መቆየቱና ዛሬም ደግሞ በቀጥታ ስርጭት ይህንኑ መድገሙ ምንን ያመላክታል የሚለውን ጠቅለል አድርገህ አንሳለን።
መልካም ሮዛና ማህሌት፣ እንግዲህ እናንተም ቀደም ብላችሁ እንዳነሳችሁት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንጋፋ ነው፣ የአፍሪካውያን ድምጽ ነው። በተለይ ከአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት ምስረታም ጋር ማገናኘት እንችላለን። 1963 እንደ ፈረንጆቹ አቆጣጠር ግንቦት 25 እንግዲህ የአፍሪካ አንድነት ድርጅት ሲመሰረት 32 የሚሆኑ ነጻ የሆኑ የአፍሪካ ሀገራት መስርተውታል። በዚያን ወቅት እንግዲህ የመጀመሪያውን ጉባኤ ጭምር ለመላው አፍሪካውያን ለመላው ዓለም በማዳረስ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ቴሌቪዥን ትልቅ ሚናውን ተጫውቷል።
ማለት እንችላለን። ምስረታውም ጋር ከዚያ ይገናኛል። እንግዲህ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት በየጊዜው የሚያደርጋቸውን ጉባኤዎች፣ ትላልቅ ኮንፈረንሶችን ጭምር ለህዝብ በማድረስ ረገድ የራሱን ሚና ሲጫወት ቆይቷል። ከዚያ ባለፈ 60 ዓመት የቆየው የኢትዮጵያ ቴሌቪዥን የራሱን ድርሻ ሲወጣ፣ 90 ዓመትን ያስቆጠረው የኢትዮጵያ አንጋፋው ብሔራዊ ሬዲዮ ደግሞ የነጻነት ቀንዲል ነው ማለት እንችላለን። አፍሪካውያን በቅኝ ግዛት በተገዙበት ጊዜ በሚያደርጉት ትግልም ትግላቸውን በማቀጣጠል በኩል የራሱን ድርሻና ሚና ሲወጣ የቆየ፣ ከዚያም ባለፈ ደግሞ ድልን ሲጎናጸፉ ስኬትን ሲያመጡ ደግሞ ያንን ድል በማብሰር ረገድ የራሱን ድርሻ ሲወጣ ነው የቆየው። የባለፉት 25 ዓመታት የቆየው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንዱ አካል የሆነው ደግሞ ኤፍኤም አዲስ 97.1 25 ዓመታትን አስቆጥሯል። የአፍሪካ ህብረት ጉባኤዎችን ሲካሄዱ ከዚያ ባለፈ አፍሪካውያን ችግሮቻቸውንና ስኬቶቻቸውንን በማጉላት ረገድ የራሱን ድርሻ ሲወጣ ነው። በአጠቃላይ የአፍሪካ እንቅስቃሴዎቹን ሁሉ ለአፍሪካውያን ለመላው ዓለምን በማዳረስ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግዙፍ ተቋም እንደመሆኑ፣ ግዙፍ ጣቢያ እንደመሆኑ መጠን በተለያዩ ቋንቋዎች ያስተናግዳል። እንግዲህ ስድስት የሚሆኑ ቻናሎች አሉት። የአምስት የቴሌቪዥን ጣቢያ እንዲሁም ደግሞ ዲጂታል ዓለሙን የተቀላቀለው ዶስት ስትሪም ከ3.9 ሚሊዮን በላይ ተከታዮች ያሉት የማህበራዊ በተለይ ከፌስቡክ ጋር ተያይዞ ማለት በሌሎችም የማህበራዊ ትስስር ገጾች በርካታ ተከታዮች አሉት። እሱን ጨምሮ ስምንት ቋንቋዎች አሉ። የሀገር ውስጥ አምስት፣ ከውጭ ደግሞ ፈረንሳይኛ፣ አረበኛና እንግሊዝኛን ጨምሮ ለመላው አፍሪካውያን እና እንዲሁም ለመላው ዓለም ስርጭቶችን ሲያደርስ የቆየ ግዙፍ ተቋም ነው። የአፍሪካ አንድነት ድርጅትን ከመመስረት ጀምሮ እስካሁን በቆየበት አፍሪካውያን ድምጽነቱንም እየቀጠለ መጥቷል። በተለይ ደግሞ አፍሪካ በሁለት ጎራ ተከፍላ ነበር። እነዚያን በማስታረቅ በኩል አፍሪካ አንድነት ድርጅት ወደ አንድ በመምጣት በኩል ትልቅ ድርጅት ተቋምን ሲሰራ ቆይቷል። ከዚያ ባለፈ እንግዲህ ዛሬ የሚካሄደውን የአፍሪካ ህብረት ኮሚሽን ሊቀመንበርነት ምርጫን በሚመለከት እጩዎችን ክርክር ያደርጋሉ። እነሱን በቀጥታ በኤስኤንቢሲ ጨምሮ እንዲሁም ዲኤስቲቪን ጨምሮ በሁሉም አማራጮቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ለመላው አፍሪካውያን፣ ለመላው ዓለም፣ ለመላው ኢትዮጵያ ይህ ተቋም ያሰራጫል ማለት ነው። የአፍሪካ ህብረትን አጠቃላይ እንቅስቃሴዎችን በመዘገብ በኩል እንዲሁም ደግሞ ስኬቶችንና ድሎችንም በማምጣት በኩል የራሱን ድርሻ ያበረከተው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመላው ዓለም ዛሬ የሚደረገውን የሶስት እጩዎችን ክርክር ለመላው ዓለም ያደርሳል ማለት ነው። ማሌትና ሮዛ።
እጅግ አድርገን እናመሰግናለን ሰለሞን ለመረጃዎቹ። ተመልካቾቻችንም ከ1 ሰዓት እስከ 3 ሰዓት ምሽት የምርጫ ፉክክሩን የመጨረሻ ቅስቀሳ በቀጥታ ስርጭታችን እንድትከታተሉት እንጋብዛለን። አብራችሁን ቆዩ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ቆይታችን ይቀጥላል። አበይት ጉዳዮቹን እናስታውሳችሁ።
ሀገራትና ዓለም አቀፍ ተቋማት ለአንካራው ስምምነት ያላቸውን ድጋፍ እየገለጹ ነው።
የአፍሪካ ህብረት ኮሚሽን ሊቀመንበር ለመሆን የሶስቱ እጩ ተፎካካሪዎች የመጨረሻ ቅስቀሳም ዛሬ ይካሄዳል።
የሩሲያ በአዲስ ስሪት ሚሳኤል ዩክሬን ላይ ጥቃት ለመፈጸም እየተዘጋጀች መሆኑን አስታወቀች።
ሁሉም ሰው ወደፊት ለማደግ ያቀደው አንድ ጉዳይ አለው። የእርሶስ ምንድን ነው?
ያቋረጥኩትን ትምህርቴን መቀጠል።
ኢንሻአላህ በቅርቡ ኒካ አስራለሁ።
ሀገር ለማየት አስቤያለሁ።
አላህ ቢልልኝ ሀጅ አደርጋለሁ።
ህልሞ ህልሙ የሆነ እቅዶን በቶሎ እንዲያሳኩ አብሮት የሚሰራ ሁነኛ አጋር ብንጠቁሞትስ? ሲቢኢ ኑር ከወደፊት እቅዶ ጋር አብረው የሚሄዱ ትርፍ አጋር የቁጠባ ሂሳቦች ማዘጋጀቱን ሰምተዋል?
ኧረ እንደዚህ ይቻላል እንዴ?
ይሄም አሪፍ ሀሳብ ነው።
ታዲያስ ሲቢኢ ኑር በጥረቱ ያገኙትን ሐቅዎን ሐላል የሆኑ ስራዎች ላይ ኢንቨስት በማድረግ ትርፍ የሚያጋሩ የቁጠባ ሂሳቦችን አቅርበዋል። የሙዳረባ ኢንቨስትመንት ሂሳቦች እንደየሂሳቡ አይነት ከ67 እስከ 99% የትርፍ ተጋሪ የሚያደርጉ ሲሆን የሙዳረባ ጊዜ ገደብ ሂሳብ አማራጮችንም አቅርበዋል። እንደየምርጫው በቀረቡት የሙዳረባ የቁጠባ ሂሳቦች ገንዘቦን አስተማማኝ በሆነው ባንካችን እየቆጠቡ ሐላል ትርፍ ይጋሩ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናችን ቀጥሏል። ሀገራትና ዓለም አቀፍ ተቋማት ለአንካራው ስምምነት ያላቸውን ድጋፍ እየገለጹ ነው። የተባበሩት መንግስታት ድርጅት ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱበትን ስምምነት አድንቆ በወዳጅነትና በመከባበር መንፈስ የተደረገው ውይይት መልካም ጅማሮ መሆኑን ጠቅሷል። አሜሪካና ዩናይትድ ኪንግደም የአንካራውን ስምምነት እንደሚደግፉ ካስታወቁ ሀገራት መካከል ናቸው። አሜሪካ ስምምነቱ ትብብርን መሰረት ያደረገ መሆኑን በመግለጽ በቀጣይነት ምክክር እንደሚያስፈልግ ጠቁማለች። ኢትዮጵያና ሶማሊያ በጋራ የጸጥታ ጉዳዮች በተለይም አልሸባብን በመዋጋት ላይ ያላቸውን ትብብር እንዲያጠናክሩም ጠይቃለች። በተመሳሳይ የአንካራው ስምምነት ኢትዮጵያና ሶማሊያ ለጋራ ልማትና ብልጽግና ቁርጠኝነታቸውን ያሳዩበት መሆኑን ዩናይትድ ኪንግደም ገልጻለች። ሀገራቱ ለስምምነቱ መሆን ቱርክና የሁለቱ ሀገራት መሪዎች ለተጫወቱት ሚናም ምስጋና አቅርበዋል። በሌላ በኩል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ስምምነቱ የሚበረታታ ወሳኝ እርምጃ ስለመሆኑ ገልጸዋል። በተመሳሳይ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ስምምነቱን አወድሶታል። የአውሮፓ ህብረትም ስምምነቱን እንደሚደግፍ አስታውቋል።
ከዚሁ ጋር በተያያዘ ኢትዮጵያና ሶማሊያ መካከል በቱርክ አንካራ የተደረሰው ስምምነት ችግሮችን በውይይት መፍታት እንደሚቻል ያረጋገጠ መሆኑን ከኢቲቪ ጋር ቆይታ የነበራቸው ምሁራን ተናገሩ። የተደረሰው ስምምነት ለሁለት ሀገራት ብቻ ሳይሆን ለቀጣናው መረጋጋትና የኢኮኖሚ ውህደት አስተዋጽኦ ከፍተኛ መሆኑንም ነው ምሁራኑ የተናገሩት። መስከረም ቸርነት።
የኢትዮጵያና ሶማሊያ ግንኙነት በመንግስት ለመንግስት ግንኙነት የተወሰነ አይደለም። ይልቁንም ሁለቱ ህዝቦች በቋንቋ፣ በባህል የተሳሰሩ ከመሆናቸው በዘለለ በደም ተሳስረዋል። የኢትዮጵያ ወታደሮች በተባበሩት መንግስታት ሰላም ማስከበር ተልዕኮ ለሶማሊያ እንደ ሀገር መቀጠል ውድ የህይወት ዋጋም ገብረዋል። በወቅቱ ኢትዮጵያ ከፍተኛውን የሰላም አስከባሪ ወታደር ያዋጣች ሀገርም ነበረች። ሰፊ የህዝብ ቁጥር ያላት ኢትዮጵያ ይህንን መሸከም የሚችል ኢኮኖሚ ለመገንባት በምታደርገው ጥረት የባህር በር አማራጭ ባለቻቸው መንገዶች ሁሉ ለማግኘት ስትንቀሳቀስ ቆይታለች። ከሶማሌላንድ ጋር የፈረመችውንም ስምምነት ተከትሎ ሶማሊያ ከኢትዮጵያ ጋር አለመስማማት ውስጥ ገብታ እንደነበር ይታወሳል። ምንም እንኳን ኢትዮጵያ ችግሩን በዲፕሎማሲያዊ መንገድ ለመፍታት ጥረት ብታደርግም ሀገራቱ ዘመን የማይሽረው ግንኙነታቸውን ወደ ነበረበት ለመመለስም በመሪዎቻቸው በኩል በአንካራ ቱርክ ከስምምነት ደርሰዋል። የሀገራቱ ስምምነት ላይ መድረስ ችግሮችን በውይይት መፍታት እንደሚቻል ያረጋገጠ መሆኑን ከኢቲቪ ጋር ቆይታ የነበራቸው ምሁራን ሀሳብ ነው።
አሁን ይህ የተፈጠረው ስምምነት ነገሮችን፣ ችግሮችን በ dialogue በመነጋገር መፍታት እንደሚችል የሚያሳይ ነው። በተለይም ብዙ ውጥረት ነበሩን በአካባቢው ሊያረግብ የሚችል እና እዚህ አሁን ለምሳሌ ከአውሮፓም ከጀርመንም ከተለያየ ቦታዎችም በኢትዮጵያና በሶማሌ ላይ ያላቸውን ችግር ይችላል ብለው በጣም እቀባ ማለት በኢንቨስትመንት ነገሮች ላይ ወደኋላ የሚችለው ነገር ላይ የሚያላላና በአካባቢውም መልካም እንቅስቃሴ ሊፈጠር የሚችል ሁኔታ ነው።
ኢትዮጵያ የምትገኝበት ቀጠና የብዙዎች ዓይን ማረፊያ ነውና ስምምነቱ ከሁለቱ ሀገራት በዘለለም ለቀጠናው ሰላም አስተዋጽኦ የጎላ ነው።
የኢትዮጵያ መረጋጋት ከሶማሌ ጋር ያለው መረጋጋት ቀጠናውን በሙሉ ሊጠቅም እና ትሩፋት ሊሆን የሚችል ነው እና ይሄ ነው እንግዲህ።
ኢትዮጵያ ቀድሞውንም ቢሆን የምትከተለው የውጭ ግንኙነት ፖሊሲ ቅድሚያ ለጎረቤት ሀገራት ነውና ስምምነቱ ኢኮኖሚያዊ ትስስርን ለመፍጠርም ጠቃሚ ነው።
Ultimately አካባቢው በጣም volatile የሆነ፣ ባለፉት 100 ዓመታት በጣም ችግር የገባበት አካባቢ ወደ ሰላም የሚመጣበትን ነገር ያመላከተ ነው። Technical ነገሩና ይሄ እንዴት ይፈጸማል የሚል ገና technical ቡድን እንደሚመሰረት document ኡ አስቀምጧል። ግን ከ regional integration፣ ከሰላም and prosperity አኳያ በእርግጥ ትልቅ ለአካባቢው ትልቅ ድል ይዞ የመጣ ግን ብዙም ያልተዘመረለት ውጤት ነው ብዬ ነው የምወስደው።
ኢትዮጵያና ሶማሊያ ለሶስት ዙር በቱርክ አንካራ አለመግባባታቸውን ለመፍታት የተወያዩ ሲሆን በመሪዎቻቸው ለሶስተኛ ዙር ባደረጉት ውይይት ከስምምነት ደርሰዋል።
ከዓለም የንግድ እንቅስቃሴ 80% በላይ የሚሆነው የሚከወነው በባህር ስለመሆኑ መረጃዎች ይጠቁማሉ። ለዚህ ደግሞ የባህር በር ባለቤትነት ከሀገር ብሔራዊ ደህንነትና ጥቅም ጋር ቀጥተኛ የሆነ ግንኙነት አለው። ኢትዮጵያ ከ30 ዓመታት በላይ ከባህር በር ጋር መቆራረጧም ብዙ ዋጋ አስከፍሏታል። በዚህም ኢትዮጵያ አሁን ላይ የወቅቱ የትውልዱ ጥያቄ የሆነው የባህር በር ባለቤትነትን ለማስመለስ ጥረት እያደረገች ትገኛለች። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመር ላይ ይገኛል። ተስፋዬ እንደምን ውለሃል? የወደብና የባህር በር ባለቤትነት ለኢትዮጵያ ሕልውና ምን ያህል መሰረት ነው?
መልካም፣ አመሰግናለሁ ማለት። ቀደም ሲል እንዳልሽው እንግዲህ ከዓለማችን የንግድ እንቅስቃሴ በአብዛኛው የሚካሄደው በባህር ላይና ወደ 80% ገደማ የሚሆነው የንግድ እንቅስቃሴ የሚከወነው በባህር ላይ ነው። ይህ ደግሞ እንግዲህ ከባህር ወይም ደግሞ ከወደብ ጋር ተቆራርጠሽ ኢኮኖሚ ማሳደግ የማይታሰብ የማይቻል ነገር መሆኑን ማንሳት እንችላለን። ኢትዮጵያ እንግዲህ ለ30 ዓመታትና ከዛ በላይ ለሚሆን ጊዜያት እንግዲህ ከዚህ ችግር ጋር ተጋፍጣ መኖሯ የሚታወስ ነው። የኢትዮጵያ ኢኮኖሚ ትልቅ ኢኮኖሚ የሚንቀሳቀስበት ከባቢ ወይም ደግሞ ሀገር ስለመሆኑ ይታወቃል። በዚያው ልክ 120 ሚሊዮን ገደማ ህዝብ ያለው፣ ከዚህ ውስጥ ደግሞ የወጣቱ ቁጥር እጅግ በጣም ከፍተኛ ስለመሆኑ ይታወቃልና ይህ እንግዲህ ኢኮኖሚ የሚፈልገው የሰው ኃይል አለ፣ የስራ ፈጠራም ላይ ያስፈልጋልና ስለዚህ ወደብ መኖሩ የግድ የሚልበት ጊዜ ስለመሆኑ ማንሳት እንችላለን። እንግዲህ ከቅርብ ጊዜ ጀምሮ የምናየውም ባለፉት 6 ዓመታት በተለይ ደግሞ ይህ እንቅስቃሴ በተለይ ደግሞ የትውልዱ ጥያቄ የሆነውን ይህንን የወደብ ጥያቄ ለመመለስ የተለያዩ ስራዎች እየተሰሩ ነው የሚገኘው። ይሄ ሲሰራ እንግዲህ እንደው የወደብ ለማግኘት ብቻ ሳይሆን አጠቃላይ ከሀገር ህልውና ከብሔራዊ ደህንነትም ጋር የሚገናኝ ቀጥተኛ የሆነ ግንኙነት እንዳለው ማንሳት እንችላለን። ወደብ ያላቸው ሀገራት ኢኮኖሚያቸው በእጅጉ ያደገ ነው። ምናልባትም የብሔራዊ ደህንነታቸውን በተለይ ደግሞ በባህር ላይ የሚፈጸሙ ወንጀሎችን በመከላከል በኩል ትልቅ አበርክቶ እንዳለው ማንሳት እንችላለን። ስለዚህ ከወደብ ሲኖርሽ ወይም ደግሞ የባህር በር ሲኖርሽ ቀጥተኛ የሆነ የብሔራዊ ደህንነትሽም አደጋ ላይ የማይጋለጥበት አጋጣሚ እንደሚፈጠር ነው እነዚሁ የባለሙያዎች የሚናገሩት። ከዛ በተጨማሪም እንደዚሁ ኢትዮጵያ እንደሚታወቀው በአንድ ወቅት ገናና የነበረ የባህር ኃይል እንደነበራት እናስታውሳለን እና የባህር አልባ መሆኗን ተከትሎ ደግሞ ይህ በኢትዮጵያ በአፍሪካም ገናና የነበረ የባህር ኃይል እንደዚሁ እሱ እውን ሳይሆን ቀርቷልና ባለፉት በርካታ ዓመታት። ስለዚህ የኢትዮጵያ በተለይ በባህር ዘርፍ ያላት፣ በባህር ኃይል ዘርፍ ያላት እንቅስቃሴ ወደ ገናናነቷ እንዲመለስ ካስፈለገ ኢትዮጵያ የባህር በር ሊኖራት ይገባል የሚለው ነገር ይነሳል። ስለዚህ ይህንን ለማስመለስም አንዱ ዋነኛ ምክንያት ነውና ከዚህ አንጻር የሚኖረው ፋይዳ ትልቅ ስለመሆኑ ማንሳት እንችላለን። ቱሪዝም ላይም በምናነሳበት ሰዓት እንደዚሁም በተለይ ደግሞ ወደብ ያላቸው ሀገራትን ስንመለከት የቱሪዝም ኢንዱስትሪያቸው ከሚያድግባቸው አንዱ መንገዶች የባህር በር በመኖራቸው ምክንያት ቱሪስቶች ያው ለመዝናናት በሚመጡበት ሰዓት በዋነኛነት ተመራጭ የሚያደርጉት በመርከብና በሌሎች means ኦች ነው የሚመጡትና ከዚህ አንጻር ኢትዮጵያ ከቱሪዝም ዘርፉ ለማግኘት ያላትን እምቅ አቅም ለመጠቀም የባህር በር ባለመኖሯ ምክንያት አዳግቷት ቆይቷልና የባህር በር የሚኖራት ከሆነ ግን በእነዚህ ዘርፎች ምክንያት የሚመጣው ኢኮኖሚ የሀገሪቱን ኢኮኖሚ ማሳደግ ይቻላል። ለወጣቱም ከተለይ በጊዜ ወደ ጊዜ የጨመረ ለመጣው የወጣት ቁጥር ኢኮኖሚውን ለማሳደግ ትልቅ ፋይዳ ይኖረዋልና አጠቃላይ ግን ኢኮኖሚዋንም ለማሳደግ ብሔራዊ ደህንነቷንም ለማስጠበቅና የባህር ላይ የሚፈጸሙ ውንብድናዎችንም ለማቀነስ በሚደረገው ሂደት የባህር በር ትልቅ ምክንያት በመሆኑ ምክንያት ይህንን የረጅም ጊዜ የትውልድን ጥያቄ ለመመለስ ነው እንግዲህ ኢትዮጵያ ከሰሞኑ ስራዎችን እያከናወነች የምትገኘው።
እናመሰግናለን ተስፋዬ፣ ጥሩ ቀን ይሁንልህ።
ዜና ኢትዮጵያችን ቀጥሏል። የተወዳጁ ተመልካቾቻችን፣ በጦርነት ችግሮችን ለመፍታት የሚደረግ ጥረት አውዳሚ በመሆኑ ለውይይት ቅድሚያ የመስጠት ባህል ያስፈልጋል ሲሉ በትግራይ ክልል የቀድሞ ታጣቂዎች ተናገሩ። ከ3500 በላይ የቀድሞ ታጣቂዎች የታድሶ ስልጠና ወስደው ወደ ማህበረሰቡን ተቀላቅለዋል። ንብረት የተሆነ
በትግራይ ክልል ከ3500 በላይ የቀድሞ ታጣቂዎችን ወደ መደበኛ ሕይወታቸው እንዲመለሱ ተደርጓል። የተሃድሶ ስልጠና ወስደው ወደ ማህበረሰቡ የተቀላቀሉ የቀድሞ ተዋጊዎች ጦርነት የሰውን ሕይወትና ንብረት ከማውደም ውጭ ያመጣልን ለውጥ የለም ሲሉ ይናገራሉ።
ጦርነት ለማንኛውም አገር ጦርነት ጥሩ አይደለም፣ አውዳሚ ነው። ሰው ነው የሚበላው፣ አገር ነው የሚጎዳ። ወደፊትም በጦርነት ወደፊት የምትሄድ አገር የለችም። ወደ ኋላ ካልሆነ በጦርነት የሚፈታ ነገርም አይኖርም። ዋናው ነገር ግን በድርድርና በጠረጴዛ ላይ ከሆነ ለውጥ ነው ያለው እንደተባለው ማለት ነው። አሁን የተደረገውን አሁን እንደምታየው ጦርነቱ ብዙ ነገር ነው። በ4 ዓመቱ የተደረገ ነገር በ100 ዓመት ሊመለስ አልችልም።
በጦርነት ውስጥ እንደ ማንም ማህበረሰብ ተነግሮ አያልቅም። ስለ ማአት ችግር ነው ያሳለፍ ነው። በዛ መልክ ስገልጸው ደግሞ ሳላሰብ ነው በትምህርት ሰዓት ያለው ነው ወደ ጦርነት የገባን።
ፕሪቶሪያ ላይ የተደረሰው የሰላም ስምምነትም ተጨማሪ ውድመትን በማስቀረቱ ደስታና እፎይታን የፈጠረ ታሪካዊ ድል መሆኑን የቀድሞ ተዋጊዎች ይናገራሉ። የተሰጠን ስልጠናም ከውጊያ አስተሳሰብ እንድንወጣ ረድቶናል ብለዋል።
ሰላም ስምምነት ሲፈጸም በጣም ደስ ብሎናል። ያኔም እዚያ ነበርኩኝ ማለት ነው። ከዛ ውዕል ፕሪቶሪያ ከተፈጸመ በኋላ ብዙ መሰናክል አልፈዋል። ያው ከሰው መገዳደል ምናምን ተርፈናል። በእርግጥ ነው እሱም ጥሩ ነው። ስልጠናው በተቻለ መጠን አዎ በጣም ጥሩ ነው። ምክንያቱም ከነበረህ ወጣ ብለህ፣ ከነበረህ አስተሳሰብ ወጣ ብለህ ለካ እንዲህም አለ ብለህ የምታስብበት እንትን ይሰጣል ማለት ነው። ስነ አእምሮ ህንጸት ነበረው።
በተሰጠን የስነ ልቦናዊ ትምህርት ማለት የበረሃ ውስጥ የነበረ ህይወትህ ወደ ማህበረሰብ ስትቀላቀል የምታደርገውን ነገር ባጭሩ በጣም አሪፍ የስልጠና ጊዜ ነው የነበረ።
ከተሃድሶ ስልጠና በኋላ የተደረገልን የገንዘብ ድጋፍ በቂ ነው የሚባል ባይሆንም ነገን የተሻለ ሕይወት ለመምራት ዝግጁ ነን ሲሉም ይገልጻሉ።
በተሰጠኝ ነገር ለመስራት በጣም ተዘጋጅቻለሁ ማለት ነው። ማለቴ በማህበርም ቢሆን በግሌም ቢሆን ለመስራት ዝግጁ ነኝ እኔ።
እንደ ማህበር ሆነን ስንሰራ በጣም ውጤታማ ሆነን እንገናኛለን ብዬ ተስፋ አደርጋለሁ።
በጦርነት የሚገኝ ለውጥ እንደሌለ ከሰሜኑ ጦርነት ትምህርት በመውሰድ ለውይይት ቅድሚያ መስጠት እንደሚያስፈልግም የቀድሞ ተዋጊዎች መልእክት አስተላልፈዋል። አሁን ላይ በመቀሌና ዕዳጋ ሐሙስ የተሃድሶ ማዕከላት ከ1500 በላይ የቀድሞ ተዋጊዎች የተሃድሶ ስልጠና እየወሰዱ ሲሆን በሚቀጥሉት ቀናት ወደ ማህበረሰቡ ይቀላቀላሉ ተብሏል።
በኢትዮጵያ የረጅም ዓመታት ታሪክ እያጋጠሙ ያሉ ችግሮች መፍትሄ እንዲያገኙ የምክክር መድረኮችን እየፈጠረ መሆኑን የአዲስ አበባ ዩኒቨርሲቲ አስታወቀ። በኢትዮጵያ ቴሌቪዥን የሚቀርበው የዛሬይቱ ኢትዮጵያ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር አዙሪት ኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻ በሚል ርዕስ በተዘጋጀው መጽሐፍ ላይ የውይይት መድረክ ተካሂዷል። ስማቸው እሸቴ ዝርዝር አለው።
ኢቢሲ ወደ ይዘት አንዱ አካል የሆነው የዛሬይቱ ኢትዮጵያ ነገን ዛሬ ሀገር በመጽሐፍ በሚል ርዕስ የኢትዮጵያ ቴሌቪዥን ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የውይይት መድረክ አዘጋጅቷል። አዙሪት ኢትዮጵያና ጦርነት ፍች የሚያስፈልገው ጋብቻ በሚል ርዕስ በሌተናል ጀነራል ዮሐንስ ገብረ መስቀል የተጻፈ መጽሐፍ ዙሪያ ትኩረቱን ባደረገው ውይይት ደራሲው በረጅም ዓመታት የፖለቲካና ወታደራዊ ተሳትፏቸው ልዩነትን በውይይት ከመፍታት ይልቅ ጦርነትን አማራጭ ማድረግ ዋጋ እያስከፈለ ስለመምጣቱ አንስተዋል።
የጦርነት ትሩፋት ምንድን ነው? ጥፋት ነው። የሰላም ትሩፋት ምንድን ነው? የሰለጠነ፣ የተማረ፣ ሕይወቱ ያልተመሰቃቀለ፣ የሚመራመር ዜጋ ያለው፣ ጊዜ ያገኘ፣ ጊዜውን ለልማት የሚጠቀም፣ ለተቋም ግንባታ የሚጠቀም፣ ለሕግ የበላይነት የሚጠቀም ዜጋ እድል እንዲያገኝ ማድረግ ነው። ሁለት ነገር እንኳን አነጻጽረን መምረጥ እምቢ ብሎናል።
የመጣንበትን ጤናማ ያልሆነ የፖለቲካ ትግል በማጤን የልዩነት ሀሳቦችን ወደ ጎን በመተው ወደሚያሰባስቡን ጉዳዮች ትኩረት ማድረግ አለብን ያሉት።
ሰላም እኮ ነው መሀል ያለው አስታራቂ። እስቲ ህገ መንግስቱ እዛ ይቆይ፣ እስቲ የድሮ የታሪክ ንትርኩ አንድ ጊዜ ይቆይ እንበለው። መሀል ላይ ሰላምና ሰላም ብቻ ብለን ለሰላም ዋጋ እንክፈል። ይህን አስታርቃቸው። ከዛ በኋላ ብትፈልግ ህገ መንግስት ታሻሽላለህ፣ ብትፈልግ boundary እንደፈለግ ትስለዋለህ። በሰላም ያ ሰላም ልጆች ወጥተው ይማራሉ።
በኢትዮጵያ የረጅም ዓመታት ታሪክ በትምህርቱ ዘርፍ የጎላ ድርሻ ያለው አዲስ አበባ ዩኒቨርሲቲ ከመማር ማስተማሩ ጎን ለጎን በኢትዮጵያ እየተስተዋሉ ያሉ ግጭቶች በምክንያታዊ ሀሳቦች መፍትሄ እንዲያገኙ የውይይት መድረኮችን እያዘጋጀ መሆኑን የዩኒቨርሲቲው ተጠባባቂ ፕሬዝደንት ዶክተር ሳሙኤል ክፍሌ ገልጸዋል።
በኢትዮጵያ ታሪክ ውስጥ በፖለቲካውም፣ በኢኮኖሚውም፣ በማህበራዊም ጉዳይ ውስጥ አዲስ አበባ ዩኒቨርሲቲ አስተዋጽኦ በጣም ትልቅ ነበር። በሚነሱ የትኛውም የኢትዮጵያ ጉዳይን የሚመለከቱ ሀሳቦች ላይ፣ በዓለም ጉዳዮች ላይ መነጋገር፣ መግባባት፣ መወያየት፣ በምንስማማባቸው ጉዳዮች በጋራ መቀጠል፣ ማንስማማባቸውን ጉዳዮች ደግሞ የተሻለ አንብቦ ተመራምሮ የተሻለ ሀሳብ እንዲያሸንፍ ማድረግ ላይ መስራት ያስፈልጋል ብለን እናምናለን። በጀመርነው የሪፎርም ስራ ውስጥ ይሄ ትኩረት እንዲያገኝ እየሰራ እንገኛለን።
ባለፈው ዓመት ጀምረን ልዩ ሴሚናሮችን ከተለያዩ አጋር አካላት ጋር እየሰራ እንገኛለን።
የሰለጠነ የትግል ስልት እንድንከተል ከፍተኛ ትምህርት ተቋማት ኃላፊነት አለባቸው ያሉት ዶክተር ሳሙኤል አዲስ አበባ ዩኒቨርሲቲም ይህን ለማሳካት እየሰራ ነው ብለዋል።
በመጽሐፉ ይሄ ጦርነት ጉዳይ የአዙሪት ያክል ተደጋግሞ መጥቶብናል። በጦርነቶች መካከል የሚኖረውም ጊዜ ለጦርነት አፍታ መውሰድ ያክል የሚመስል በተደጋጋሚ ለረጅም ጊዜ ለጦርነት ተዳርገናል። ይሄንን መፍታት፣ ማስቆም፣ አዙሪቱን መስበር፣ ከዚህ የሚወጣ ትውልድ መገንባት ከትምህርት ተቋማት ይጠበቃል። አዲስ አበባ ዩኒቨርሲቲ በዚህ ረገድ አስተዋጽኦ ማድረግ ይኖርበታል። እንደዚህ አይነት ጉዳዮች በድፍረት የተጻፉ መጽሐፍት ወደ መድረክ መጥቶ ውይይት፣ ክርክር እንዲደረግባቸው፣ የጎደላቸው ነገር እንዲሞሉ፣ ጠንካራ ጉዳዮቻቸው ላይ ትውልድ እንዲማር ማድረግ ከትምህርት ተቋማት ይጠበቃል። ይህንኑ ለማድረግ ነው የዛሬው መድረክ ያዘጋጀ ነው።
የሕዝብ ተጠቃሚነትን መሰረት በማድረግ የሚከናወኑ የልማት ስራዎች ለዘላቂ እድገት ጉልህ ፋይዳ ይኖራቸዋል ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ሚኒስትሩ በማዕከላዊ ኢትዮጵያ ክልል የተለያየ የልማት ፕሮጀክቶችን እየጎበኙ ነው። እድሉ በፍቃዱ ተጨማሪ ዘገባ አለው።
የገንዘብ ሚኒስትሩ አህመድ ሽዴ በማዕከላዊ ኢትዮጵያ ክልል የተለያዩ የልማት ስራዎችን ጎብኝተዋል። በዚህም ወቅት እንደገለጹት እየተከናወኑ ያሉት ፕሮጀክቶች የሕዝብን ተጠቃሚነት ለማረጋገጥ ጉልህ ፋይዳ ይኖራቸዋል ሲሉም ተናግረዋል።
እዛ ያለውን የመስኖ እንቅስቃሴ አይተናል። የፍል ውሃ አይተናል። የዶሮ ልማትም አይተናል። የእንስሳት ልማትም አይተናል። እሱ በጣም ጥሩ እንቅስቃሴ ያለበት ሁኔታ ነው ያየነው። በስልጤ ዞን የተለያዩ ወረዳዎች ተንቀሳቅሰናል። እዚህም በተመሳሳይ መልኩ በጣም ብዙ የልማት ስራዎችን ነው የጎበኘነው። የስንዴ ክለስተር አይተናል። በደንብ በአካባቢው ገበሬ በቅርብ ጊዜ ባለፉት 3-4 ዓመታት ብቻ የተጀመረ ነው። ከዚህ በተጨማሪ የሙዝ ክለስተርም አይተናል። የባህር ዛፍ የነበረበት ውሃ ዳር ላይ የባህር ዛፉን በመትከል ሰፊ የሙዝ እርሻ የአካባቢውን ገበሬዎች በማህበር በኩባንያ በማደራጀት አንድ ላይ እንዲያለሙ የተደረገውን አይተናል። የኢንዱስትሪ ፓርክ ነው የጎበኘን ያለ ነው። ይሄ ፓርክ በመንግስት የለማ አይደለም፣ ሙሉ በሙሉ በባለሀብት የለማ ነው። የዞኑ አስተዳደር ከአካባቢው ባለሀብቶች ጋር በመተባበር የሰራው ነው። የተለያዩ ቅመማ ቅመምና የግብርና ማቀነባበሪያ ፋብሪካዎች ናቸው አብዛኞቹ ያሉት። መብራትም የገባለት ነው፣ መንገድም የገባለት ነው። ይሄ ኢንዱስትሪን በማልማት ለአካባቢው ህብረተሰብ ከፍተኛ የልማት አቅም የሚፈጥር ነው።
የክልሉ መንግስት በልማት፣ በጸጥታና የህዝቦችን አንድነትና ትስስርን ለማጎልበት የተጀመሩ ጥረቶች ውጤት እያስገኙ ነው ሲሉ ሚኒስተሩ አብራርተዋል።
ከክልሉ ርዕሰ መስተዳድር ጽሕፈት ቤት ጀምሮ ያየነው ነገር በጣም ደስ የሚል ነው። የኤርጎኖሚክስ ስራን በጽሕፈት ቤታቸው አከናውነው በብዙ ክልሎችን አይቻለሁ። በጣም ንጹህ ያማረ የካቢኔ አዳራሽ፣ የርዕሰ መስተዳድር ቢሮ፣ አጠቃላይ የቢሮ ሁኔታ ያየንበት ሁኔታ ነው ያለው። ጸጥታ ስራዎች ላይ በጣም ጠንክሮ እየሰራ የሚያሳይ ነው። የህዝቦችን አንድነት በመጠበቅ ረገድም በጣም ጠንካራ ስራ እየሰራ ያለውን አይተናል። እንግዲህ በሁለት ዞን እንቅስቃሴ አድርገናል። በሁለቱ ዞን ባደረግነው እንቅስቃሴ እጅግ በጣም ጥሩ ስራ የተሰራ መሆኑን ያየንበት።
በክልሉ የሚከናወኑት የልማት ስራዎች የህብረተሰቡን የመልካም አስተዳደር ጥያቄዎችን በመመለስ ረገድም ተጨባጭ ለውጥ እያስገኙ መሆኑም ተጠቁመዋል።
በግብርናው ዘርፍ የተሰሩ ስራዎች ተቆጥረው ይታያሉ። በከተማ ልማት ዘርፍ የተሰሩ ስራዎች ተቆጥረው ይታያሉ። በህብረተሰብ ተሳትፎ የተሰሩ የትምህርት ቤቶች፣ የጤና ተቋማት በተጨባጭ ይታያሉ። የመስኖ ስራዎች በተጨባጭ ይታያሉ። የቱሪስት መስህብ የሆኑ ለአካባቢው ለነገ የላቀ potential ሊሆን የሚችለው ተለይተው እየታዩ ነው። የከተማ ኮሪደር፣ የገጠር ኮሪደር የተጀመረውን ጭምር በተጨባጭ ያዩበት ሁኔታ ነው ያለው።
በተከናወኑት የልማት ስራዎች የተገኙ ውጤቶችን ለማስቀጠልና በተስተዋሉ ውስንነቶች በተመለከተም የምክክር መድረክ እንደሚካሄድ ተመላክተዋል። ዘገባው የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
የውጭ ዜና። ሩሲያ በአዲስ ስሪት ሚሳኤል ዩክሬን ላይ ጥቃት ለመፈጸም እየተዘጋጀች መሆኑን አስታወቀች። አዲሱ ስሪት ሚሳኤል በሰዓት ከ12,000 ኪሎ ሜትር በላይ ርቀት በመምዘግዘግ ጉዳት ሊያደርስ የሚችል ነው ተብሏል። ሰይፉ ገብረ ጻድቅ።
ራሽያ ኦረሽኒክ በተሰኙ ልዕለ ፍጡነ ድምፅ ሃይፐርሶኒክ አዲስ ስሪት ሚሳይሎች ዩክሬን ላይ ጥቃት ለመፈጸም እየተሰናዳች መሆኗን አንድ የአሜሪካ ባለሥልጣን አስታወቁም። ባለሥልጣኗ የአሜሪካ መከላከያ ሚኒስቴር ፔንታጎን ምክትል ቃል አቀባይ ሳብሪና ሲንግ ለመገናኛ ብዙሃን እንደገለጹት ተሸክሟቸው በሚወነጨፈው ስድስት አረሮች ባለ ስድስት አንገት ተብሎ ሊጠራ የሚችለው ኦረሽኒክ በሰዓት 12,300 ኪሎ ሜትር የሚያሻምድ ነው።
ቅጽበታዊ ኦረሽኒክ ከሦስቱ ንብርብሮች የመሬት ከባቢ አየር thermosphere በሚባለው የላይኛው ክፍል ላይ የሚበር በመሆኑ አሁን ዩክሬን እጇ ላይ ባሉት ጸረ በራሪ ሚሳይሎች ሊመታ አይችልም። የፔንታጎን ቃል አቀባዩ ሲናገሩ ባለው የስለላ መረጃ ላይ ተመርኩዘን በተደረገው ግምገማ ራሽያ በሚቀጥሉት ቀናት ውስጥ ጥቃቱን ትፈጽማለች ብለዋል። ፔንታጎን መግለጫውን ከሰጠ ዛሬ ሁለተኛ ቀኑ ነው። የራሽያ መከላከያ ሚኒስቴር የሰጠው መግለጫም የፔንታጎንን ግምት ያጠናክራል። ሚኒስቴሩ ዩክሬን በደቡባዊ ሮስቶቭ ግዛት ታጋንሮግ ከተማ በሚገኝ የአየር ኃይል ጦር ሰፈር ላይ ማክሰኞ ሌሊት ለሮብ አጥቢያ ዩክሬን 6 የአታካሚ ሚሳይሎች መተኮሷን ገልጾም ሁለቱ ተመትተው ሲወድቁ አራቱ ደግሞ በኤሌክትሮኒክ ውጊያ መሳሪያ አቅጣጫቸውን እንዲቀይሩ ተደርጓል ብሏል። በጥቃቱ ወታደሮች መቁሰላቸውን ገልጿል። ራሽያ ይህንን ጥቃት ሳትበቀለው አታርፍም ሲል ዝቷል። የራሽያው ፕሬዝደንት ቭላዲሚር ፑቲን ከሳምንታት በፊት በካዛኪስታን ዋና ከተማ አስታና በተካሄደም የቀድሞ ሶቪየት ሪፐብሊኮች የጋራ መከላከያ ስብሰባ ላይ ባደረጉ ንግግር አገራቸው የዩክሬንን ውሳኔ ሰጪ አካል ጨምሮ ወታደራዊና የመከላከያ ኢንዱስትሪ ላይ ጥቃት ለመሰንዘር ኢላማ እየመረጠች መሆኗን መግለጻቸው አይዘነጋም። ዩክሬን ከዚህ የቭላዲሚር ፑቲን ማስጠንቀቂያ በኋላ ሮስቶቭ የሚገኘው የአየር ኃይል ጦር ሰፈር ላይ የአታካሚ ሚሳይል ጥቃት ስትሰነዝር ለመጀመሪያ ጊዜ ነው። ራሽያ በእነዚህ ባለስድስት አንገት ማለትም ባለስድስት ልዕለ ፍጡነ ድምፅ አረሮች በወጀብ ሊደረግ የሚችል ጥቃት ጉዳቱም የኒውክሌር ጥቃት ያክል ሊቆጠር የሚችል ነው ስትል ማስጠንቀቋ በሰፊው የተዘገበ ነው። ይህ በእንዲህ እንዳለ ሁለቱ አገሮች ክፉኛ በሚዋጉበት ምስራቃዊ ጦር ግንባር የራሽያ ሰራዊት እጅግ ቁልፍ ስትራቴጂክ ከተማ ከሆነችው ፖክሮቭስክ አጠገብ የሚገኙ አያሌ የዩክሬን ይዞታዎችን መማረኩን ራሷ ዩክሬን አስታውቃለች። እንደ ዘገባው ከሆነ የራሽያ ሰራዊት አሁን ከከተማዋ ደቡባዊ መዳረሻ 3 ኪሎ ሜትር ብቻ ርቆ ይገኛል። የዩክሬን ጦር ምስራቃዊ ግንባር ቃል አቀባይ ናዛር ቮሉሽን በቴሌቪዥን በሰጡት መግለጫ በፖክሮቭስክ ግንባር በተካሄደ ረጅም ውጊያ ሁለት ወታደራዊ ይዞታዎች ሲወድሙ አንዱን ተነጥቀናል ብለዋል። ይዞታዎቻችንን መልሰን ለማግኘት እርምጃ እንወስዳለንም ሲሉ ተናግረዋል። የዩክሬን ዋና ጦር አዛዥ ኦሌክሳንደር ሲሪስኪ በፖክሮቭስክ ግንባር የተሰማራ የባሕር ኃይል ተዋጊ ቡድንን መጎብኘታቸውንና ወታደሮቹ በቁጥርም ሆነ በመሳሪያ ከሚበልጣቸው የራሽያ ሰራዊት አንጻር ያለባቸውን አስቸጋሪ ሁኔታ መገንዘባቸውን ገልጸዋል። የመከላከያችንን ጽናት ለማክረርና ወራሪዎቹን ለማውደም አንዳች ውሳኔ መወሰድ ይኖርበታል ሲሉ የሁኔታውን አሳሳቢነትና አስጨናቂነት ገልጸዋል። ራሽያ የልዩ ወታደራዊ ዘመቻዋን ለማሳካት ግዙፎችን ዶነትስክና ሉሃንስክ ከተሞችን የሚያጠቃልለውና ዶንባስ ተብሎ የሚታወቀውን መላ የዩክሬን ምስራቃዊ ግዛትን ሙሉ በሙሉ ለመጠቅለል የግዛቲቱ 20% ብቻ ይቀራታል። 80 በመቶውን በቁጥጥሯ ስር አድርጋለች። የፖክሮቭስክ መያዝ ቀሪዎቹን ዋነኛ የዶነትስክ ከተሞች ክራማቶርስክና ስሎቪያንስክ ላይ ጥቃት ለመክፈትና የዩክሬንን ጦር ምስራቃዊ ግንባር የስንቅና ትጥቅ አቅርቦት ለመቁረጥ ያስችላታል።
ተመልካቾቻችን፣ ቀደም ሲል የተከታተላችሁትን የውጭ ዘገባ አዘጋጅቶ ያቀረበላችሁ አለምነህ ዋሴ ነው። እኩለ ቀን 6 ሰዓት ሲል የጀመረው የዕለት አርብ ዜና ኢትዮጵያ በተከታተላችሁት መልኩ ተጠናቋል።
የተለያዩ ሀገራዊ ትኩስ የሆኑ መረጃዎችና ዓለም አቀፋዊ ጉዳዮችን ያስዳሰስንበት ቆይታችን ይህን ይመስል ነበር። ከኛ ጋር ስለዘለቃችሁ እጅግ አድርገን እናመሰግናለን። ሮዛ መኮንንና መሀሌት ታደለ አብረናችሁ ቆይተናል። ዛሬ ምሽት ከ1 ሰዓት እስከ 3 ሰዓት የኢትዮጵያ ብሮድካስቲንግ በብቸኝነት በመላው ዓለም የሚያሰራጨውን የአፍሪካ ሕብረት የኮሚሽን ሊቀመንበርነትን የመጨረሻ የቀጥታ ስርጭት ፉክክር እንድትጋበዙ እንድትከታተሉት ከወዲሁ እንጋብዛለን። ከመላው የካሜራ ባለሙያዎቻችን፣ የስቱዲዮ ባለሙያዎቻችንና የስርጭት ባለሙያዎቻችን ጋር በመሆን ወደ እናንተ ከቀኑ 6 እስከ 8 ሰዓት አብረናችሁ ዘልቀናል። በጣም እናመሰግናለን። በያላችሁበት ሰላም ዋሉ።